እውነታ ይታወቅ። እውነት እውነት ነውና፣ እውነት የእግዚአብሔር ልጅ መሲሁ ነውና። ነገር ግን ሕዝበ ኢስላም በመጨረሻው ዘመን ለሰው ልጅ ሽምግልና የሚቆም፣ ሰዎቹ የጀሃነም ፍርድና የጀነት ፍርድ እንዲያገኙ ለሰው ልጅ ሽምግልና የሚቆም ሙሐመድ ነው ትላላችሁ። ነገር ግን ሙሐመድ በሱረቱ አልአህቃፍ ምዕራፍ 46 ቁጥር 9 ማ አድሪ ወላ አድሪ ማ የፍዐል ቢ ወላ ቢኩም፣ እኔ በኔም በእናንተም ምን እንደሚሰራ አላቅም ብሏል። አላቅም ብሏል። ነገር ግን ኢየሱስ ክርስቶስ የአብ ልጅ ከሰማይ ሰማያት ወደ ምድር የመጣ፣ በሰው ማህፀን ያደረ፣ የሰውን ማንነት የወሰደ፣ ስለ እኛ እኛ የሆነው ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ አለው። ይህማ ባይሆን ኖሮ ባልነግራችሁ ነበር። ስፍራ ላዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼም ደግሞ መጥቼ እወስዳችኋለሁ ነው ያለው። ሙሐመድ ግን በእኔም በእናንተ ምን እንደሚሰራ አላቅም አለው። ኢየሱስ ግን መጥቼ እወስዳችኋለሁ ወደ ጀነት አለው። የቱ ነው የሚሻለህ? ወንድሜ? እስከ ዛሬ ራስህን እየሸወድክ፣ በሰዎቹ ወሬና ንግግር ራስህን እየሸወድክ ወላሂ አልዓዚም ከጀነት ልትታጣ ነው። ጀነት ሊያመልጥህ ነው። የጀነት መንገድ አልመሲሁ ዒሳ አለዚ ጃአ ሚነ ሰማዋቲ ኢለል አርድ፣ የሱዕ አልመሲሕ የጀነት መንገድ ለሰው ልጆች የተሰጠ፣ ለሰው ልጆች እንደ መስዋዕት አድርጎ የተሰጠ ኢየሱስ ክርስቶስ ብቻ ነው። እሱን ስትቀበል፣ እሱን ስታምን የዘላለም ሕይወት፣ የዘላለም ሕይወት ታገኛለህ። ሐያተል አበድያ። ወንድሜ ተሸውደሃል። ያስከው ሃይማኖት ከጫት አንተን አላላቀቅህም ወንድሜ። ያስከው ሃይማኖት የአረቦቹንን ባህልና የአረቦቹንን የአኗኗር ዘይቤን ብቻ ነው ያስተማርህ እንጂ የጀነት ተስፋ አልሰጠህም። ተስፋው ኢየሱስ፣ የጀነት በር ኢየሱስ ነው። ሐቁ ኢየሱስ ነው። የሕይወት እንጀራ ኢየሱስ ነው። የበጎቹ በር ኢየሱስ ነው። በሩ ግን ጠባብ ነው። ማቴዎስ 7:13 በሩ ጠባብ ነው። በጠባቡ በር ደግሞ መግባት መቻል አለባችሁ፣ እንዳያመልጣችሁ። የሚመጣው ኢየሱስ ነው። ሱረቱ ዙክሩፍ ምዕራፍ 43 ቁጥር 61 ወኢነሁ ለዒልሙን ሊሳዓ፣ እሱ ለየውመል ቂያማ ለመጨረሻው ዘመን ምልክት ነው፣ በእርሷም አትጠራጠሩ ተከተሉኝም ብሏል። ይህ ቀጥተኛ መንገድ ነው ብሏል። ቀጥተኛው መንገድ የአብ ልጅ ኢየሱስ ነው። ከሰማይ ወደ ምድር የመጣ፣ አንተን ሊያድን እየፈለገ ያለው፣ አንተ አልገኝልህም ብለህ እየተከራከርክ ያለው፣ ቀን ሳይጨልም፣ ጨረቃ ወደ ደም ሳይቀየር፣ ፀሐይ ብርሃኗን ሳትከለከል እባክህ ክርስቶስ ኢየሱስን እመን፣ ዳን፣ ነፍስህን አስመልጥ። የሚመጣው ኢየሱስ ይመጣል። Copy link share አድርጉልኝ፣ አድርሱልኝ እባካችሁ ሼኾች፣ ዑለማዎች ኑ ክርስቶስን አግኙ። እናንተ በጣም የሳታችሁ፣ ቀደምት ክታቦቹን የጣላችሁ፣ እንደነ ተውራት፣ ዘቡር፣ እንጂልና ሱፈል አንቢያኢን የጣላችሁ፣ የአላህን ክታብ ከሰማይ በመገለጥ ለነቢያት የተሰጠው ትላልቅ ክታቦችን ጥለህ ዛሬው ግን መንገዱ ጠፍቶብሃል። ከዚህም የተነሳ ነው በቀን 17 ጊዜ ቀጥተኛው መንገድ የምትለምነው። ቀጥተኛው መንገድ ወደ ጀነት ማስገቢያው መንገድ ኢየሱስ ብቻና ብቻ ነው። ማንም አይጨምረውም። አድርሱልኝ። ሲቀጥል ለእኔም ጸልዩልኝ። ከኔ ጋራ ወንጌልን አገልግሉ፣ በርታ በሉኝ። ይሄንን የሚቀርጽበትን እንትኖችን አሟሉ የምትችሉ ሰዎች። እኔ ኢየሱስን ሰብካለሁ፣ እናገራለሁ። ኢየሱስን ከመናገር ወደ ኋላ አልቻልኩም፣ ወደ ኋላ ለማለት። ምክንያቱም የቀመስኩት መድኃኒት እሱ እንድናገር አድርጎኛል። የሕይወት መድኃኒት ኢየሱስ። ስለዚህ ከኔ ጋር ቆሙ፣ ወንጌልን ከኔ ጋር አገልግሉ፣ አበረታቱ። ትልቁና ዋነኛው ግን ጸልዩልኝ። እኔ በእግዚአብሔር ፊት አስቀምጡ። ተባረኩ። ሻሎም።